በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን አደራችሁ? እግዚአብሔር አምላካችን በሰላም አሳድሮ ለዚህ ሰዓት ለዚህ ዕለት ስላደረሰን ክብርና ምስጋና ይግባው። እንግዲህ የጉባኤያችን መጀመሪያ ጸሎት ነው። በመካከላችን በዚሁ ቦታ ላይ የሚረዱ አባታችን አሉ። እሳቸው በጸሎት ይከፍቱልናል። ከዛ ወደ መርሃ ግብራችን እንቀጥላለን። እሺ፣ አዎ፣ እዛ ይባርካሉ። ጸሎት ለጸሎት እንነሳ።
ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አብ ወወልድ ወመንፈስ ቅዱስ ፍጹም ለኩሉ ለዓለመ ዓለም አሜን። ቅድስተ ሥላሴ ዘምትማፀን ክህደከ ሕፃን መቅደስ ቤተ ክርስቲያን ተይቲት ሚመረን ጽዮን አምላክ ተከ እግዚኦ ንሴብሐከ ንባርከ ንታምነከ ንስእለከ ንስተበቍዐከ ንጌኒ ለከ እግዚኦ ወትቀኒ ለስምከ ቅዱስ ንሰግድ ለከ ወዘለከ ይሰግድ ኩሉ ብርክ ይሰግድ ኩሉ ወለከ ትቀኒ ቅዱሳን ትሑት አምላክ ማለት ወእግዚአ አጋእዝት ወንጉሠ ነገሥት አምላክ አንተ ለኩሉ ዘነፍስ ወንጼውዐከ ወንጼውዐከ በከመ ንሰልከ እንዘ ይብል አንተ ሙሰ ሶበ ከመ ዝበሉ ይምሐረነ ይሣሃለነ ይዕቀበነ ይትማኅፀነነ ሰዓተ ሌሊቱን ይባርክ አምላክ ሰዓተ ማታን ይባርክልነ ከሰንበት ተሬደ ከቅዱሳን ጸሎት ያሳትፈነ ዝግቻችንን እግዚአብሔር ዝግታ አብርሃም ያድርግልነ። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ንኅድግ ለነ አበሳነ ወጌጋየነ አበሳነ ጌጋየነ ከመ ንሕነኒ ዘአበሰ ለነ ኢታብአነ ኢታብአነ እግዚኦ ውስተ መንሱት ወባልሐነ እምኩሉ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ጸጋ እግዚአብሔር ጸልዪ ወሰአሊ ምሕረተ ኀበ ፍቁር ኢየሱስ ጸና ብኪ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ባርክ ለነ ክርስቶስ አምላክነ ዘንተ ኅብስተ ዘንተ ጽዋዐ። ቀድስ ለነ ክርስቶስ አምላክነ ዘንተ ጽዋዐ። አንጽሕ ለነ ክርስቶስ አምላክነ ዘንተ ጽዋዐ። አምዕዝ ለነ ክርስቶስ አምላክነ ዘንተ ጽዋዐ። አስምር ለነ ክርስቶስ አምላክነ ዘንተ ጽዋዐ። ባርክ ለነ ክርስቶስ አምላክነ ዘንተ ጽዋዐ። ቀድስ ለነ ክርስቶስ አምላክነ ዘንተ ጽዋዐ። አንጽሕ ለነ ክርስቶስ አምላክነ ዘንተ ጽዋዐ። አምዕዝ ለነ ክርስቶስ አምላክነ ዘንተ ጽዋዐ። አስምር ለነ ክርስቶስ አምላክነ ዘንተ ጽዋዐ። ባርክ ለነ ክርስቶስ አምላክነ ዘንተ ጽዋዐ። ቀድስ ለነ ክርስቶስ አምላክነ ዘንተ ጽዋዐ። አንጽሕ ለነ ክርስቶስ አምላክነ ዘንተ ጽዋዐ። አምዕዝ ለነ ክርስቶስ አምላክነ ዘንተ ጽዋዐ። ዘአምነ ዘጸውዐ ስመ እግዚአብሔር ዘአምነ ደግሞ ዘጠኝ በጸሎተ ሃይማኖት ይምሐረነ ይሣሃለነ ይዕቀበነ ሰዓተ መቅሰፍት እግዚአብሔር ይባርክ አምላክ ይባርክልነ። አቡነ ዘበሰማያት ይትቀደስ ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ንኅድግ ለነ አበሳነ ወጌጋየነ አበሳነ ወጌጋየነ ከመ ንሕነኒ ዘአበሰ ለነ። ኢታብአነ ኢታብአነ እግዚኦ ውስተ መንሱት ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። አሜን። ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል እግዚአብሔር ጸባኦት ሰላም ለኪ ጸጋ እግዚአብሔር ምስሌኪ ጸልዪ ወሰአሊ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ኢየሱስ ጸናብኪ።
ኩኑ ፍቱሐነ ወንጹሐነ፣ ኩኑ ፍቱሐነ ወንጹሐነ፣ ኩኑ ፍቱሐነ ወንጹሐነ። ይረስየነ ይረስየክሙ ድልዎ ለመንግሥተ ሰማያት። እግዚኦ መሐረነ። 12። ለዘኀለፈ ስርየት ወለዘይመጽእ በእንተ እግዝእትነ ማርያም መሐረነ ክርስቶስ። 12። በስሕተት በግድፈት በዋለ ባደረ ማእሰረ እግዚአብሔር ይፍታ፣ እግዚአብሔር ይፍታ፣ እግዚአብሔር ይፍታ።
ሞት የተባለውን ዕዳ ተሸክሜ፣ ዕዳ ተሸክሜ፣ ሰማሁኝ በዝና፣ ሰማሁኝ በዝና፣ ቀጠሮ አክባሪ ነው ሞት አይቀርምና፣ ሞት አይቀርምና፣ ሞት ይቅር ይላሉ፣ ሞት ይቅር አይወድም። አፈሩ ድንጋዩ ከሰው ፊት አይከብድም፣ ከሰው ፊት አይከብድም። አጠረ ቁመቴ ወዳጆቼን ባይ፣ እያደሩ ማነስ ለካ እንዲህ ነው ወይ፣ ለካ እንዲህ ነው ወይ? እኔ አልገዛም ሱሪ ይቅርብኝ ለራሴ፣ አፈር ስለሆነ የዘላለም ልብሴ፣ የዘላለም ልብሴ። ቤት አልሰራም ይቅር ጣራና ግድግዳ፣ አፈር ስለሆነ የኔ ሳሎን ጓዳ፣ የኔ ሳሎን ጓዳ። እባክህ አምላኬ ስማኝ ጸሎቴን፣ በእንባ ለምጄ የምበላውን፣ የምበላውን፣ ራሴን አንገቴ አልችለው ግብርን፣ ሁልጊዜ ከሰው ፊት ትጥለኛለህ፣ ትጥለኛለህ። አየሁኝ በሕልሜ፣ አየሁኝ በሕልሜ፣ ሞት የተባለውን ዕዳ ተሸክሜ፣ ዕዳ ተሸክሜ፣ ሰማሁኝ በዝና፣ ሰማሁኝ በዝና፣ ቀጠሮ አክባሪ ነው ሞት አይቀርምና፣ ሞት አይቀርምና። አይጣል አይጣል እያልን ስንለምነው፣ ሳናስበው ድንገት ጣለብን ምነው፣ ጣለብን ምነው። ግድግዳው ቢረዝም ምንባቱ ቢያምር፣ ምድር ቤት ነውና መፍረሱ አይቀርም፣ መፍረሱ አይቀርም። እንግዳ ሞት መጣ፣ ኧረ ወየው ወየው፣ ለእግሩ አሙቄ በርዤ ሳልቆየው፣ በርዤ ሳልቆየው። የሞት ማረጉ ሁላችሁ እወቁ፣ ከእሱ ቤት ይገኛል ብሩም ሆነ ወርቁ ይኸው ይሰራል በየቀኑ ሰው አንድም አልበቀለ የታል ቡቃያው፣ የታል ቡቃያው? ከአቤል ጀምሮ ነበር የታመነ፣ አሁን ግን ስናየው ሞት ቀጣፊ ሆነ፣ ሞት ቀጣፊ ሆነ። አይቼ መጣሁኝ ዛሬስ በእሁድ ሰው እንደ አዝመራ በግፍ ሲታጨድ፣ በግፍ ሲታጨድ።
ከዚህ በማስቀጠል ያው ለዘመሩልን ዝማሬውን ላቀረቡልን እግዚአብሔር አምላክ የቅዱሳን መላእክት ዝማሬ ያሰማልን። ከዚህ በመቀጠል የዕለቱ ቅዱስ ወንጌል ይነበብልንና ቀጥታ ወደ ቃለ እግዚአብሔር ትምህርቱ እንሄዳለን። የዮሐንስ ወንጌል ምዕራፍ 21 ከቁጥር 15 እስከ ፍጻሜው። ምሳ ከበሉ በኋላ ጌታችን ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን? አለው። አዎ ጌታ ሆይ እንደወድህ አንተ ታውቃለህ አለው። ግልገሎቼን አሰማራ አለው። ደግሞም ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። አዎ ጌታ ሆይ እንደወድህ አንተ ታውቃለህ አለው። ጠቦቶቼን ጠብቅ አለው። ሶስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። ሶስተኛ ትወደኛለህ ስላለው ጴጥሮስ አዘነና ጌታ ሆይ አንተ ሁሉን ታውቃለህ፣ እንደወድህ አንተ ታውቃለህ አለው። ጌታችን ኢየሱስም በጎቼን አሰማራ፣ እውነት እውነት እልሃለሁ አንተ ጎልማሳ ሳለ ወገብን በገዛ ራስህ ታጥቀ ወደምትወደው ትሄድ ነበር። ነገር ግን በሸመገልክ ጊዜ እጆችህን ትዘረጋለህ፣ ሌላውም ያስታጥቅሃል፣ ወደማትወደው ይወስድሃል አለው። በምን አይነት ሞት እግዚአብሔርን ያከብር ዘንድ እንዳለው ሲያመለክት ይህን አለ። ይህን ብሎ ተከተለኝ አለው። በወልድ ያመነ የዘላለም ሕይወት አለው። እሺ፣ ከዚህ በማስቀጠል ያው ጋሽ ታዬ የዕለቱን ቃለ እግዚአብሔር ትምህርት ይሰጠናል። በጽሞና እንከታተል።
የመጣ ነው ትምህርት ለመማር እንጂ ለማስተማር አለመሆኑን መጀመሪያ በቅድሚያ ማሳወቅ እፈልጋለሁ። ትምህርት ለማስተማር አይደለም የመጣ ነው፣ ለመማር። እኔም ለመማር ሁላችንም ለመማር ነው የመጣ ነው። አሁን ወንጌል ተነበበ፣ ምንም ሀተታ አልሰጥም። ወንጌሉ ተነበበ። ከወንጌሉ የተማርነው ትምህርት ምንድን ነው? ኃላፊነት ለቅዱስ ጴጥሮስ እንደተሰጠው፣ ክርስቶስን የሚወድ ከሆነ መውደዱ የሚታወቀው በምንድን ነው? ክርስቶስ በጎቼ፣ ጠቦቶቼ፣ ግልገሎቼ፣ ጠቦቶቼ፣ በጎቼ የሚላቸውን ሰዎችን ማለት ነው። ስለ በጎቹ ስለተሰዋ ሰውን መጠበቅ ነው። አሁን እኛ በጎች ነን ራሳችን። ነገር ግን እዚህ ቦታ እንደ እግዚአብሔር ፈቃድ የወንጌሉን ትምህርት ውስጣቸው ይዘው በተግባር ማለት ነው ከምን ተነስተው እዚህ ላይ እንደደረሱ ትምህርት የሚሰጡን እነሱ እንጂ እኛ አይደለም። እዛ ላይ ተግባራዊ ትምህርት የወንጌል ሲተረጎም እዚህ አይተናል። ስለዚህ አሁን ጊዜያችንን በትምህርት ተመልክተን እንድንሄዳለን። ይህማ እዛ የጠገብነው ነው። የተማርነውን ትምህርት ስራ ላይ ለመዋል አሁን ምንድን ነው ቶሎ የምታደርጉትን አድርጉና ጊዜ ስለሌለ በጠቅላላ እዚህ ያሉትን መጀመሪያ ስለ ማህበራቸው የሚመለከታቸው መጥተው ለእኛ እንዲነግሩን ግብዣ ይደረግ። ምን እናስተምራለን እኛ ራሳችን ሳንማር?
በ83 ዓመተ ምህረት paralyze ስሆንባቸው አውጥተው ጎዳና ላይ ጣሉኝ። በግንቦት ወር ኢህአዴግ የገባ ጊዜ ጎዳና ጥሩ ነው።
ምክንያቱም ክፉና ደጉን ያሳያል። ብዙ ጊዜ ቅንጦትን ብቻ አስበን ስንሄድ ፈተና ሲመጣ እንብረከረካለን። እግዚአብሔር ይጠብቀን። በ1994 እዚህ ማዶ 6 ኪሎ አካባቢ ጎዳና ላይ ወደቅኩና አንድ ግለሰብ እንደሳቸው አይነት ሰው ብድግ አረገና ወደ ቤቱ ወሰደኝ። ለምን ወሰደኝ መሰላችሁ? ይህ ሰው አንድ ቀን ሰው ይሆንና ወይ እስቲሞት ድረስ ማር ቤቴ ላስተኘው፣ ቀበሌ ቤት ሰጥቶኛልና ቤቱን እስታድስ ድረስ ቤቴን ይጠብቃል በማለት ነው። እኔ ደግሞ በሽተኛ ሁኜ በጣም ጎበዝ ነኝ። ልብስ እሰፋለሁ። በአይምሮ 500 አጋንንት ነበረብኝ። እንዴ 500 አጋንንት ነበረብኝ። እንደገና ደግሞ ሁልጊዜ ደም ነው የምሸነው። ጉበቴ አብጦ አሃዱ እስኪባል ድረስ መቆም አልችልም። ብዙ ጊዜ ኪሱን የማደርገው ትከሻዬ ላይ ነው፣ አይምሮ እየዞረ። በስተመጨረሻ እዛ ሰውዬ ቤት እንዳለው መቼም የከፋው ተደፋ ይባላልና ያ ሰውዬ ሌላ ቤት ገዝቶ ወደ ሩፋኤል ሲሄድ እኔ በዛ ባዶ ቤት ውስጥ ቀረው። በዛ ባዶ ቤት ውስጥ እያለው እጆቼና እግሮቼ ደርቀው ጉንዳንና ትሉ ፈልቶብኝ ጀርባዬ ተላልጦ ሁሉን ነገር ከዚያው እየተጠቀምኩ እያለው ብዙ ሰዎች መጥተው አልቆለታል እያሉ ጥለውኝ ይሄዱ ነበረ ነው። በጋን ጊዜ ወደ መጽሐፍ ቅዱስ ወደ መጀመሪያው ጋር ጓደኛዬ መጽሐፍ ቅዱስ ነበር። ጥቁር ዶሮ አዙሬ ጥያለው፣ ጠንቋይ ቤት ይሄድ ነበር። የተለያዩ ሃይማኖቶች ጋር ይሄድ ነበር። አባቴን ግን አግኝቻቸው አላውቅም። የተለያዩ ሃይማኖቶች ጋር ሲሄድ ያስተምሩኛል፣ ግን አያሳምኑኝም። ይሄ ነው የሚያሳዝነው። ምክንያቱም ድንግል ሆይ ስናገርም ሆነ ሳስተምር መጽሐፍ ቅዱስ ይዤ እንዳላስተምር ሁለት ሁለት ቃል ባፌ አስቀምጭልኝ፣ ውሾችን የምከላከልበት ነው የኔ ጥያቄ። ከዛ በኋላ እግዚአብሔር ሆይ ነፍሴንና ልብሴን አደራ፣ ነፍሴን ዳቢሎስ በዚህ እየተጫወተባት ደግሞ በላይ እንዳይጫወትባት አደራ፣ ልብሴን ደግሞ ልብሴን አውልቄ ሲሄድ አውልቀህ ሩጥ ታነቅ ስለሚለኝ አረ በሽተኛ መጣ ብለው እንዳይስቁብኝና ብዙ አይምሮ መዛ አረ አይምሮ በሽተኛ መጣ ብለው ይደነግጣሉ፣ ይስቃሉ፣ አያዝኑም። ስለዚህ እንደዚያ እንዳይሆን አደራ ብዬ ስላቸው አንድ ሴትዮ በክረምት ጆሮዬ ስለሚደነቁር ወደ ቤታቸው ወሰዱኝና አስጠጉኝና ይሄ ልጅ በክረምት በክረምት ጆሮ ይደነቁራል፣ ምን ይሻላል ታዲያ? እኔ መርባተ ሰለሞንን አልጽፍለትም እንዴ? በል 15 ብር አምጣ የፍየል ቆዳ ገዝቼ እጽፍልሃለሁ አሉኝና እንኳን ሊያድነኝ ቀርቶ ባሰኝ። ከዛ ምን ይሻላል ብዬ ስላቸው ነጭ በግ አርደህ በፈርሱ ታጠብ አሉኝ። የተለያዩ ሃይማኖቶችም ብሄድ የተለያዩ ነው የሚሉኝ፣ እዚህ ጠንቋዮች ጋርም ስል የተለያዩ ነው የሚሉኝ። በመጨረሻ ጨለመብኝና ከመውደቄ በፊት ነው ይሄ ሰውየው ከማገኘቴ በፊት አዛ ሰውየው ጋር እያለው ነው አሁንም paralyze ከመሆኔ በፊት። ከዛ በኋላ ጥቁር ዶሮ አዙረህ ጣል ብሉኝ ጥቁር ዶሮውን አዙሬ ጣልኩና እየሮጥኩ ቤተ ክርስቲያን ማቅልሽ ነገር የለም አልኳት እመቤቴን። ከዛ እየሮጥኩ ወደ ስራ ሄድኩኝ። ከዛ በኋላ ሰውየውን ሳገኛቸው ነጭ በግ አርደህ ታጠብ በፈርሱ ሲሉኝ ወደ ኢየሱስ ሄድኩና ድንጋይ ተሸክሜ አልለቅህም አልኩት። ካልባረከኝ አልለቅህም በፍጹም አልኩና 16 ጥያቄዎችን ይዤ በፍጹም አልለቅህም ብዬ ወረቀቱን ወደዚህ ወርውሬ ወደ ጓሮ ከግቢ ውጭ የኋሊት ወረወርኩና ካልባረከኝ አልለቅህም ብዬ ሳነባ ድንጋይ ተሸክሜ ከማለቅስበት ቦታ ላይ ኢየሱስ ክርስቶስ ተንበርክኮ ሲጸልይ አየሁት። እኔን የተላ የበሰበሰ የሸተተ እንትን ሰውነት የሸቶ በስብሶ 500 አጋንንት ተሰብስቦ ነብርማ ሰይጣን አንገቴ ላይ ቁጭ ብሎ ሲያስበላኝ አየሁ። ከዛ አንተ ኢየሱስ ክርስቶስ አይደለህም እኔ እንዲህ እየሆንኩ አንተ እንዲህ የምታደርገኝ ብያልኩ። ኮርኒሱ ላይ ኢየሱስ ተንበርክኮ ሲጸልይ በጌቴሴማኒ የሚጸልየው ስዕል ማለት ነው። ከትንሽ ጊዜ በኋላ አድንሃለሁ አለኝ። አቤት ደስታዬ፣ አቤት ደስታዬ! ኢየሱስን አየሁት። እኔ ከዚያ በፊት የማየው እርኩስ መንፈስ ነው። እኔ ከዚያ በፊት የማየው ትታነቃለህ የሚሉኝ ትሞታለህ የሚሉኝ መንፈስ ነው። አቤት ደስታዬ! አሁንስ አልዳን እንኳን አንተን አየሁህ እንጂ አልኩና እመቤቴን ሁልጊዜ ይዤ ነው የምሄደው። 500 ሲመጡብኝ መጡብህ ትለኛለች። ከዛ ንስሐ ገብተህ ስጋው ደሙ ተቀበል አለኝ። መልአኩ እየመጣ ተቀበል ሲለኝ ስጋው ደሙ ሲቀበል አይምሮ ጭንቀቱም ጉበቱም ኩላሊቱም ሁሉም ለቀቀኝ። ይኸው ሆዴ ባዶ ነው። በፊታችሁ ይኸው ቆሜ አሐዱ እስኪባል ድረስ መቆም አልችልም ነበር። እመን እንጂ ሁሉ ይደረግልሃል።
እኔ አምኜ አይደለም እግዚአብሔር አሳመነኝ እንጂ። ከዛ በኋላ ሰውየው የት እንዳለው paralyze ሆንኩ ነው። ሰውየውም ጥሎኝ ሄደ። ሰዎች አልቆለታል እያሉ ጥለውኝ ሲሄዱ እግዚአብሔርን ለመውቀስ ወጣሁ። በአይምሮዬ ውስጥ አፌም ቆስሏል፣ ሰውነቴም ቆስሏል። ምን ብዬ ለመሰላችሁ ለመወቅሰው የመጣው? ከአቤል ጀምሮ ብሏል። ከአቤል ጀምሮ ያለውን መጽሐፍ ቅዱስን ሳጠነጥን በአይምሮዬ ውስጥ ሁሉም ነቢያቶች ራሳቸውን ጠብቀው የሚኖሩ ናቸው። ከዛ በኋላ ሁሉም አላዋጣኝ ሲል ነብዩ ሕዝቅያስ ጋር ገባው። እንግዲህ እኔ የቤተ ክርስቲያን ሰው አይደለሁም፣ አጠራሬ ከሱ ጋር ሲሄድ ኢሳይያስ ትሞታለህ ብሎ ቤትህን አዘጋጅ ሲለው፣ እንዴ ዘር ሳልተካ ነብይ ሳልሆን እንዴት እሞታለሁ አለ። አልሞትም ብሎ ወደ ግድግዳው ስቅስቅ ብሎ ሲያነባ 15 ዓመት ተጨምሮልሃል አለው። ጾም፣ ምጽዋት፣ ጸሎት እድሜ ያስጨምራል፣ ከመቅሰፍት ያድናል። ስለዚህ 15 ዓመት ተጨምሮልሃል ሲል ለእኔ ታዲያ ለምን 15 ቀን አትጨምርልኝም? ለነብዩ 15 ዓመት ከጨመርክ ለእኔ 15 ቀን ጨምርልኝና እንኳንስ አንተን ለመውቀስ ቀርቶ ስምክን ለመጥራት የማይገባኝ ሰው ነኝ። አንተ ግን ብርሃኑን አሳይተኸኝ ነበር። 15 ቀን ከሰጠኸኝ እንደኔ የተሉ እንደኔ የተላላጡ ጉንዳንና ትሉ የሚበላቸው ሲሞቱ አይጥ የሚበላቸው ሰዎች አሉ። እነሱን ሳታሳየኝ አትግደለኝ በእናትህ በድንግል ማርያም አማላጅነት። እንዲያው ለቆሙት ሰዎች መስክሬ ሰዎች አይጥ በልቷቸው ጉንዳን በልቷቸው ተልተው ይሞታሉ ብዬ ገላቸውን አጥቤ ውሃ ጠጥቻቸው በ15ኛው ቀን መሬትን አንቺን የፈጠረሽ አምላክ ይክበር ይመስገን ብዬ ልሙት አልኩ። ከመጀመሪያው ጀምረ ነው ተናገር ያሉ። መሬትን አንቺን የፈጠረሽ አምላክ ይክበር ይመስገን ብለህ ነግሬ ልሙት አልኩ። ለምን መሬትን አመሰገንካት? ቆሬና ዳታ 14700 ሰዎች ሙሴና አሮንን ለመውገር ሲሉ ተከፍቶ ውጧቸዋል። እኔስ እናት አባቴን የሚጥል እናት አባቴን እየጣልኩ ሰውን አውጥቼ እየጣልኩ ጎዳና ላይ ትል እየበላው አይጥ እየበላው መች ገላ አጠብኩ? እንዴት ነው መሬት የተሸከመችኝ? እንዴት ነው ስምክን የምጠራው? ድንግል ሆይ ለምኝልኝ ብዬ ቤተ ክርስቲያን የምለምነው ምንድን ነበር የምትለምኝልኝ? ምን አድርጊልኝ? ዓለምን አዙርኝ እንድሽ ካላሙዲ አልፈልገውም። ገንዘብ ስጭኝ አልፈልገውም። ቤት ስጭኝ አልፈልገውም። 15 ቀን አይጠቅመኝም። አቡነ ጴጥሮስ ጋር ወስዶኝ ወደ ላይ ወሰደኝና ቀይ ሰውዬ ከብቻውን ቁጭ ብሎ በጣም ቀይ ሰውዬ ሂድና ራጉኤል ያሉትን ሰዎች ዘና እናሰራቸው ሲላል እየሮጥኩ ሲሄድባቸው ጎዳና ላይ ያድሩ ነበር። ባንኩ እዚያ ቤቱ ራጉኤል ሳይሰራ ፎቁ ሮጠው ወደ ምዕራብ ወደ መናገሻ እሳት ውስጥ ከሚነደው ጨለማ ውስጥ እየተቃጠሉ እንዲህ ዲያብሎስ የሚረግጠው ሰይጣን አልፈልግም ብሎ ሲመጣ ባነንኩና እድሜ ስጠኝ 15 ቀን አልኩ። ያው እግዚአብሔር 15 ቀን አይደለም 22 ዓመት ሰጥቶኝ ለእናንተ መመስከር ቻልኩ። ግልጽ ነው የነገርኳችሁ። እስካሁን የኔ ታሪክ ነው። አባቶች እኛን ወልደዋል አልወለዱ? አገርን ጠብቀዋል አልጠበቁ? ሃይማኖትን ጠብቀዋል አልጠበቁ? ትምህርት ቤት ከፍተዋል አልከፈቱ? ከፍተዋል። ሆስፒታልስ፣ መብራቱስ፣ ውሃውስ ባለውለታዎቻችን ናቸው አይደሉ? ባለውለታዎቻችን ናቸው። ባለውለታዎቻችን ግን ጎዳና ላይ ጥለናቸው ዝናቡ፣ ብርዱ፣ ውርጩ እየተፈራረቀባቸው መጨረሻ ላይ ግን ባዶ ቤት ውስጥ ወድቀው ጉንዳን በልቷቸው በሰውነታቸው በሙሉ አይጥ በልቷቸው ማሰው ነው ያገኙ። የሰማይ ምስክሮቻችን ናቸው አይደሉም? መንግስተ ሰማያት እኮ በዚህ ጋር ከእሳቸው ላይ የምሰራው ላይ ነው መንግስተ ሰማያት የሚሆንልኝ። እሳቸው ላይ የሰራሁት ነው መንግስተ ሰማያት የሚሆነኝ። እሳቸውን ሳበላ መንቀሳቀስ የማይችሉትን መርጌታ ይምሩ አይቦቀ ቅድስተ ማርያም ጉንዳን ፈልቶባቸው ነው ያመጣኋቸው። ከሞይ ደጃፍ ሞፈር ይቆረጣል ያውቋቸዋል። መርጌታ ጉንዳን በልቷቸው ሚስታቸውም አልፈልግ ልጃቸውም አልፈልግ በቃ ቤተሰቡም አልፈልግም እኔ አልፈልግም ስለሚል፣ ስለዚህ የሰማይ ምስክሮቻችን የምድር አባቶቻችን ባለውለታዎቻችን የት ነው የጣልናቸው? ጎዳና ላይ። ስለዚህ ምን ሆኑ? በምድር ስደተኛ፣ እኛ ደግሞ በሰማይ ስደተኛ። ይሄን ነው ያገኘሁት። ስለዚህ የ2 ብር ጀሪካኔን ይዤ ብድግ ሲያደርገኝ ማንም ሳይነካኝ፣ እሳቸውም ሳይነኩኝ፣ ሰው የሆነ ሰው ሁሉ ሳይነካኝ ኢየሱስ ብድግ አደረገኝ።
ወደ ኪዳነ ምሕረት ሲሄድ ኪዳነ ምሕረትና ገነተ ኢየሱስ ነበር ያልኩ። ስምንት ሰዎች ኪዳነ ምሕረት ሲሄድ ማነው እዚህ ሰፈር ስምንት ሰዎች ጀርባቸው ግን ጥልጥል ያለ የተላ ግሽልጥልጥ ያለ ይሄ በሙሉ ሙሽልቅ ያለ ልብስ ማውለቅ አይቻልም። እንደዚህ እንደ ቆዳ የሚገፈፍ ሰዎች አገኘው። አቤት አቤት ደስታዬ! ይችን አይደል እንዴ እንዳይ የፈለግኩት ይችን አሳየኸኝ። አቤት ያንተ ቸርነት ሰው አልተጠቀመብህም እንጂ ቢጠቀምብህማ ኑሮ ሁሉን ነገር ታደርግ አይደለ? ነቢያቶች ግን ተጠቅመውብሃል። የአሁኑ ትውልድ ግን አልተጠቀመብህም። ሁሉን አየው፣ ግን አይጥ የበላውን አላየውም። መስከረም 1 ቀን 1991 ዓመተ ምህረት ኪዳነ ምሕረት ማታ ያጠብናት ሽንት ቤቷ ዝቅ ብሎ አንዲት ቤት ነበረች። በ1991 ዓመተ ምህረት ጠዋት ሆዷ ተዘርግፎ ተገኘ። ለፖሊስ ጫንኳት። አባ ሞላን ይዘው ፖሊሶቹ አንደኛው ሁለተኛው ከኪዳነ ምሕረት ዝቅ ብሎ ያለው ድልድይ ሲደርስ ሆዷ ዝርግፍ ሲል ፖሊስ መጥቶ ያዘኝ። አባ ሞላን ይዞ አባ ሞላ ሁለተኛ ይህን ስራ እንዳሰራ ምናምን ብር ደግሞ ካገኘህ እኔ ይዝልሃለሁ ምናምን ሲሉ እኔ ያጠብኩትን ልብስ የሚሸከምልኝ ሰው ነው የምፈልገው አልኩት። ፖሊስ ትገረፋለህ ውሰድና ግረፈኝ፣ እንዲያውም መሸለም ነበረብኝ ሰው ቢኖር ብዬ አልኩ። ከዛ በኋላ ስራዬን እያልኩ ለልጆች አገኘው። እዚህ ጋር ሰዎች ወድቀው አናሱ ብዬ ስል እንትን አሉኝ። አናናሳም ብለው ራስ አይችሉ ጉተና ትለብሰው የለ አትኮናንበው አባይ ማደር የሌለ አንተ ጎዳና ተወርቅ ነበር። ግማሹ ነጋዴ ነው ሲሉ አለቃ እያሌውና ባታዊ ገብረ መስቀል አንድ እስጢፋኖስ እዚህ ጋር ሰው ሞቶ የእሳቸው ልጆች እዚህ ጋር በድንጋይ ሊቀጠቅጡ ሲሉ እንዲህ አመለጥኩና ስሮጥ የ15 ዓመት ልጆች አገኘውና 14 ሙሉ የምታለቅሰው ሲሉኝ እንደዚህ እንደዚህ አሳየና አብረን እንሰራለን አሉ። ሳሳያቸው አለቀሱ። ከዛ በኋላ ማህበር እናቋቋም የሚያለቅስማ እነሱ እያለቀሱ ነው፣ ሄድ ወደዛ ምናምን ብዬ ስላቸው እሺ እናቋቁም አሉ። ትንሽ ልጅ ጥሩ ነው፣ የህፃናቶች ጥሩዎች ናቸውና እሺ እናቋቁም አሉ። አይጠራጠሩም። ከዛ የወደቁትን አንሱ አባታችን ሲሉ ነበር። እግዚአብሔር የወደቁትን ያነሳል፣ የተረሱትን ያስታውሳል። አይደለም መጽሐፍ ይላል በአምላክ ዳዊት። እግዚአብሔር የወደቁትን ያነሳል፣ የተረሱትን ያስታውሳል። በኃጢአት ሊሆን ይችላል፣ በበሽታ ሊሆን ይችላል፣ ወዘተ የመሳሰሉትን ነገር ግን ያነሳል። ሶስተኛ የሞቱትን ቅበሩ። የሞተ ደግሞ ድሃን የቀበረ አባት ያውቁታል፣ ያስተምሯቸዋል። ድሃ ምንም ቤተሰብ ወገን የሌለው ሰው ክርስቲያን ከሆነ በክርስቲያን ቦታ፣ ባይተዋር የሆነስ በባይተዋር ቦታ፣ ሙስሊም ከሆነ በሙስሊም ቦታ። አባቴ ሲመጣ ያስተማረኝ አሕዛብም ይሁን ምንም ይሁን ለሁሉም ዝናብና ፀሐይ ምግብ አብልቷልና አትርፏል፣ አጥግቧቸዋልና ልዩነት አያውቅም የኔ አባት። ስለዚህ ወድቆ ያገኘሁትን ሰው ሁሉ ከሞተ መዘጋጃ ከሆነ መዘጋጃ፣ ቤተ ክርስቲያን ከሆነ ቤተ ክርስቲያን፣ መስጊድ ከሆነ መስጊድ እንዲቀበር ማድረግ። ሶስት የቆሙትን አስተምሩ። የወደቁትን አንሱ፣ የሞቱትን ቅበሩ፣ የቆሙትን አስተምሩ። የቆሙትን አስተምሩ። ብዙ ሰዎች እየተጫወቱ ያሉት የቆሙት ሰዎች ናቸው። ምን ብለው? አንደኛ እናት አባታቸውን የሚጥሉ ልጆቻቸውን የቆሙት ሰዎች ናቸው። መቼ ጣልኩ ብሎ የሚመጣ ሰው አለ? የጣሉ አሉ። እኔ አንተን አላውቅም፣ ዛሬ ነው የተዋወቅን። ሁለተኛ መምህራቸውን የሚጥሉ የቆሙ ሰዎች ናቸው። አርበኞችን የሚጥሉ የቆሙ ሰዎች ናቸው። ሰዎችን የሚጥሉ የቆሙ ሰዎች ናቸው። ሁለተኛ ገንዘባቸውን እግዚአብሔር የሰጣቸውን ገንዘብ ለጥጋበኛ የሚያበሉ የቆሙ ሰዎች ናቸው። የቆሙ ሰዎች ይጠሩና እኔን ሲስተርን ይጠሩና ኑቶለ ይላሉ። ኑቶለ ልጄ ልድር ነው 40 ነው 80 ነው ይሉና በደንብ አድርገው ደግሰው በሬ አርደው ድንኳን ጥለው ያበላሉ። እኔ ጥጋበኛ ነኝና ሶስት ቁርጥ አንስቼ አንድ ቁርጥ ብቻ በልቼ በቅሩ ይጣላል። የኔ ቢጤ ሲባል በሩ ይዘጋባቸውና ከዛ ይከፈትላቸዋል ለትርራፊ ተብሎ ይመጡና ከዛ በኋላ እነሱም ነካ ነካ አድርገው ይጣላል እንጀራው። ምክንያቱም መጀመሪያም የተዘጋጀው ለበረከት አይደለምና ድግስም ከሆነ ሰርግም ከሆነ ይሄ ነው። ከሞትኩ ደግሞ በቃ አበባ ታመጡና በቃ የ1,000 ብር ሊሆን ይችላል፣ የ10,000 ብር ይሆናል፣ ታስቀምጡልኛላችሁ። የሚያጸድቀኝ ከሆነ የ100 ብር ይበቃኛል። በቃ በቂ ነው የ100 ብር። ሁለት ቀዝቃዛ ውሃ የሰጠን የተባለው አይደለም የ100 ብር አበባ። 900 ብሩን ግን ዳይፐር ግዙልኝ ላልሞቱ ሰዎች። እኔ ሙቻለሁ፣ አበባ አስቀምጣችሁልኛል። ዝክርም ሲደረግ ጸዲቅም ሲደረግ ሁሉን ነገር ይሄን ነው የሚያደርጉት የቆሙት ሰዎች። እንዲያውም እየበደሉ ያሉት ለነዚህ ለወደቁት ሰዎች የቆሙት ሰዎች ናቸው። መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል ላይ ቀለዋጭ ነኝ ምዕራፍ 14 ቁጥር 12 አንድ ጎበዝ አገኘውና በግብዣዬ ላይ ተገኝልኝ አለው። በግብዣዬ ላይ ተገኝልኝ፣ አንተ ተገኝልኝ አለው። አባትን አገኘና ታድሉ። ከዛ በኋላ በግብዣው ላይ ሲሄድ ግን እጸጽ አለበት።
አባት ደግሞ ግብዣው ካለቀ በኋላ ናቶላ አለ። ልጅ በሰው ፊት አያጋልጥምና አባት ገመና ሸሻጊ ነውና ናለና ግብዣ በምታረግ ጊዜ ባለጠጋዎችን፣ መኳንንቶችን፣ ሰራተኞችን ለምን ጠራህ? ምን ይጠቅምሃል? እነሱ እኮ መልሰው ደቦ ይመልሱልሃል። ብታበላቸው ብታጠጣቸው ደቦ ነው፣ ከንቱ ነው። በዚህ ምድር ምን ይጠቅምሃል? ስራ ልትሰራ እኮ ነው የመጣኸው። መልካም ልታፈራ የወይን ግንድ ነህ፣ የወይን ቅርንጫፍ ነህ። ፍሬ ልታፈራ ነው የመጣኸው እንጂ ለምን? አዎ ፍሬ ልናፈራ ነው። የወይን ቅርንጫፎች ነን። የማያፈራው ይቃጠላል ተብሏል። ስለዚህ እነዚህ ባለጠጋዎች ጋር ለምን ታረጋለህ? ብታበላቸው ያበሉሃል፣ ብታለብሳቸው ያለብሱሃል። ከንቱ ነው። ድንኳን ጥለን ባለጠጋ ጠርተን ብላልኝ እያልን መከራ የምናበላቸው ስሞትልህ እንዲህ ስልልህ እንዲህ እናታችን ጥለን ባለውለታዎቻችን ያስተማሩን ችን ሀገር ሃይማኖታችን ያቆዩናን ጎዳና ላይ ቤተክርስቲያን ጉንዳን እየበላቸው አይጥ እየበላቸው እያገኘን እኛ ከጥጋበኛ ጋር ቁማር እንጫወታለን። ስለዚህ ምን ሆነ መሰላችሁ? ታዲያ ምን ላርግ ነው? አንተ ግን ግብዣ በምታረግ ጊዜ ቆራጣዎችን፣ ጉንድሾችን፣ ድውያኖችን፣ ማየት የማይችሉትን፣ መልበስ የማይችሉትን፣ ሜዳ ላይ የወደቁትን ቤተሰብ ሰብሳቢ የሌላቸው ጋር አድርግ። የሚመልሱልህ ብድራት የላቸውምና በብፁዓን ትንሣኤ ይመሰክሩልሃል። ማን ሄዶ ያያለ? እንደ ቅድሞቹ ራስ ሳይችሉ ጉተና ትለብሰው የላት እኮናን ሉቃስ 14 ላይ ማየት ትችላላችሁ፣ ታውቁታላችሁ። ያ በአባቴ ቤት አምስት ወንድሞች አሉኝ። ድሃ የወረወረው ሰውዬ ገነት ነው እንደ የገባው? አልገባም። ግን እናንተ እንደዚህ አይደላችሁም። ቅድም ስለ ኃጢአተኞቹ አወራ። አሁን ደግሞ እስቲ ስለ ደጎች እናውራ። ላሊበላን እኮ የሰሩት የኛ አባቶች ናቸው አይደሉም እንዴ? የተለያዩ ገዳማቶችን እኮ የሰሩት የኛ አባቶች ናቸው። ታቦታቸው እንዳይቃጠልባቸው አሕዛብ ሲመጡ እየቆፈሩ እኮ ያስቀመጡት ለልጆቻችን አባቶቻችን ናቸው። እዚህ ሰፈርም ራሱ ወይራ ሰፈር ታቦት ተቆፍሮ ከጸበሉ ጋር አብሮ ወጥቷል። በየቦታው አባቶቻችን እኮ ተሰውረው ሁሉ አሁን ዜማውን እና እንትኑን ስንሰማ እኮ አሉ፣ እግዚአብሔር ሰውሯቸው። ስለዚህ አሁንም ጥሩ ሰዎች አሉ። ይኸው ከሽንትና ሰገራ ውስጥ አውጥተው የኔ ቢጤዎቹ ዳቦ እየለመኑ እያበሉኝ፣ ሂድ ገላጠብ እያሉኝ እያጽናኑ፣ እናንተ ነጠላችሁን ቀሚሳችሁን እያወለቃችሁን ካቀይርላቸው እያላችሁ፣ በእግሬ እሄዳለሁ እያላችሁ ትራንስፖርት እየሰጣችሁ፣ ዳይፐር እየገዛችሁ፣ ቤት እየሰራችሁ፣ ይኸው ዘመናዊ የሆነ ቤት ማንም ባለስልጣን ማንም ባለሀብት NGO ያልሰራውን ቤት ለመጀመሪያ ጊዜ የነፍስ ገበያ የገበያችሁት እናንተ የቤተ ክርስቲያን ልጆች ናችሁ። ኪዳነ ምሕረት ትመሰክራለች። በዚያ ስትሄዱ እች ናት ያለችን እያሉ ሰካራሙና የኔ ቢጤው ለምኖ የነገ ቤት የናት እያለ የሰራችሁት ቤታችሁ ነው። ለዚህ ነው መጀመሪያ እንኳን ወደ ቤታችሁ ደህና መጣችሁ ያልኩት። ይሄ እንኳን ወደ ገበያችሁ ወደ ነፍስ ገበያ ቤት ወደ ገበያ ቦታ ደህና መጣችሁ ያልኩት ለዚህ ነው። ይሄ መርካቶና ፒያሳ ነው እንዴ እንዳትሉ እንደ ቅድሙ ሰዎች ነው። እዛ ጋር ቁጭ ብሏል። ለቅድሞቹ ሰዎች በአባቴ ቤት አምስት ወንድሞች አሉ፣ እነሱ ደግሞ በጎ ነገር ይስሩ እንዳለ። ስለዚህ የቤተ ክርስቲያን ልጆች ጥሩ ስራ እየሰሩ ነው። እዚህ ጋር መጥተው ፕሮቴስታንቶች ይህን የሰራው ማን ነው? ተዋህዶች እንዴ! እነሱ ደግሞ እንደዚህ ይሰራሉ እንዴ? እዚህ ጋር ኢየሱስ ቤተ ክርስቲያን 2፣ ግቢ ገብርኤል 3፣ እመቤታችን 3። ይሄ የሰሩት የቤተ ክርስቲያን ላሊበላን የሰሩት እነሱ ናቸው። አክሱምን የሰሩት እነሱ ናቸው። እንዲያውም ታሪክ የነሱ ነው አልኳቸው። አሌሉያ ይሄን የሰራው ኢየሱስ ነው፣ ኢየሱስን እናመስግነው አሉ። ስለዚህ ይሄ የእጆቻችሁ ስራ ነው። እዛ የተኙ paralyze የሆኑ የምታዩቸው ሰዎች እናንተ የምትረዷቸው ናችሁና ይሄ ምሳሌ ነው። በተለያዩ ቦታዎች እንደዚህ መስራት እንችላለን። የሰማይ ምስክሮቻችን ከጎዳና ላይ ሁሉ ማንሳት እንችላለን። ዝም ብለን ያችን ጭብጥ ያችን ልቅቅ የምናደርገውን ነገር እንተው። የጽዋ ማህበሮቻችን ሁሉ ወደዚህ ይቀየሩ። ከወደቅንበት ያንሱን። እናቶቻችን የሰማይ ምስክሮቻችን እናንሳቸው። በእናቶቻችን እኮ አብዛኛዎቹ በተለይ ሟሀይ የሚነግሩኝ ገብረ ክርስቶስ አካባቢ የ86 እያደረ ነው። እኔማ ወይ የቤተ ክርስቲያን እዚህ ማዶ አግኝቻለሁ። ከተማ ሁሉ ይነግሩኛል ቀደም ሲል። አሁን ግን የለም፣ ሟሀይ ነው የሚደውሉልኝ እዛ እና የሰማይ ምስክሮቻችን እንዴት አድርገን እንርዳ ስንል እየሰራችሁ ስላላችሁ መበርታት ብቻ ነው ያለባችሁ። ያስተማረን የመከረን አምላክ ክብር ምስጋና ይግባው። እኔ አባቴ የጋበዙኝ ከመነሻው እስከ መድረሻው ድረስ እስቲ የአረጋውያን እንትኑን የስራህን እንቅስቃሴ ነው። ስለ ስራው ደግሞ ሲስተር ትነግራቸዋለች። አረጋውያን ምን ያስፈልጋቸዋል፣ ምንድን ነው መሆን ያለብን የሚለውን ወደ እሷ እጋብዛችሁና ይበቃኛል። እሺ ጥያቄ አላችሁ? ልሄድ ነኝ። ቆይ ሲስተር፣ ወደ ሲስተር ከማለፌ በፊት ጥያቄ አላችሁ በእኔ ላይ? እሺ ወደ ሲስተር ከመሄዴ በፊት ጥያቄ ካላችሁ ድንገት በፕሮግራም ዙሪያ ላንገናኝ ስለምንችል ከሌላችሁ ወደ ሲስተር። ያልኳችሁ ትክክል ነው። ያልሰራነው ነገር አለ ለካ ለካስ እንደዚህም አድርጎ የሰማይ ምስክሮቻችን ባለውለታዎቻችን መያዝ ይቻላል። ይሄ ቤታችን ነው። እንደ ቤተ ክርስቲያን በፕሮግራም ሆነ በጉዞ እናዳብረዋለን የሚል በአይምሯችሁ ውስጥ ይደር። ሲስተር እንግዲህ
ለመነ ሲባል ሕዝቅያስ ንጉሥ ነው እንጂ እንዴ ነብይ ነው የሚል አይምሮ በህሊናችን ሊመጣ ይችላል። ነብይ ነው ንጉሥም ቢሆን ገባ። ቁንጽል ይዘን ነው ጸሎተ ነቢያት ሲባል ጸሎተ ሕዝቅያስ ነብይ የሚል የለም። ንጉሥ የሚለውን ብቻ ነው ያወቅነው። ነብይም ነው። 15 ዓመት እድሜ ተጨመረለት። እኔም የትም ጉንዳንና አይጥ እንዳይበላኝ የወደቅኩትን ማን ሳይደርስልኝ ኪዳነ ምሕረት ወድቄ ልጇ ኢየሱስ ክርስቶስን ለምኜ በእሱ አማላጅነት ነው የቆምኩት። 22 ዓመት እድሜ ተጨምሮልኛል ነው ያሉት። አማለደች አላማለደችም? አሁን ቅድም እሳቸው ኢየሱስ ኢየሱስ ሲሉ ደንግጣችኋል። እዚህ ኢየሱስ አይደለም የሚባለው? ኢየሱስን ለመናፍቅ ማን ሰጠው? የምንሰግድለት አይደለ እንዴ? መልካ ኢየሱስ ይቀራ፣ ታምረ ኢየሱስ ይቀራ። ድንግል ማርያም አይደለችም እንዴ ጌታችን ኢየሱስ ክርስቶስን በድንግልና ጸንሳ የወለደችው? ኢየሱስ ክርስቶስን ሳናምን እንዴት ተዋህዶ እምነት ሊኖረን ይችላል? የእግዚአብሔር ልጅ ከድንግል ማርያም ሰው ሆኖ የተገለጸ በተዋህዶ የከበረ ነው። እሳቸው በሚያውቁት እግዚአብሔር ባስተማራቸው፣ ማንም አላስተማራቸው፣ ወርቆ ያነሳቸው ማለት እመቤታችንና ልጇ ነው የደረሱላቸው አይደለም እንዴ?
ልክ ነው። እሳቸው ያሉት እኔ ይቅርታ፣ አሁን አንድ ነገር አስተምሮኛል። ንጉስ መሆኑን አላውቅም። እነሆ በስተ ምስራቅ የተዘጋች በር አየሁ፣ ከላይ ያሉ እግዚአብሔር በስተቀር ማንም ገብቶ አልወጣባትም። የእስራኤል ንጉስ ሕዝቅኤል ማለት ነው። እኔም ያንን ነው የማውቀው።
የ15 ዓመት የተጨመረለት ሕዝቅያስ ነው ንጉሱ። ሁለት ናቸው።
ቅድምም ብያለሁ፣ ይቅርታ ብያለሁ።
አይ እሳቸው እኮ በማውቀው እናገራለን ብለዋል። የቃላት ጉዳይ ሳይሆን ነው። ያገባችሁ ቃላት አይደለም የሚያድነው። ቃላት ለትምህርት ይጠቅማል። እግዚአብሔር አስነስቶ ኬትም ከፈለገ እንዲህ አይነት ስራ መስራት የሚችል መሆኑን ለእኛ መፈራረጃ ነው ይሄ የመጣው። ባለፈው ጊዜ ስበሳጭ እኔ ምን ነው ትዕግስት አጣ ወይ ጋኔን ከትምህርቱ መጨረሻ ላይ ተጠጋበት ብሎ እንግዲህ የሚያስብ የለም እንጂ ካሰበም ጋኔን አይደለም ያበሳጨኝ። ጋኔን ምን ብሎ ያበሳጨኛል? ተክለ ሃይማኖት አስተምሬያለሁ አይደለም የወንጌል በተግባር ይህን ነገር ማየት አለብን። ባላይ ጥሩ ነው። መጥቻ አሳዩኝ። እዚህ እንትኖች በስራተ ገብርኤልና የተምሮ ማስተማር ማህበር ነው። እዚህ መኖሩን አላውቅም እኔ አመጣ አየው። ካየው በኋላ የግዴታ እንዴት ብዬ ልቀመጥ? ተጠያቂ ነኛ። ስለዚህ ምን ማድረግ አለብኝ? ኳሷን ወደ እኔ ሲወረውሩ ወደ እናንተ ወረወሩ፣ በብስጭት ጭምር። ከዚህ በኋላ የራሳችሁ ፋንታ ነው። አይታችኋል። ቀልድ ከዚህ በኋላ የራሱ ፋንታ። እሳቸውም ተናግረዋል ማለት ነው። እና ወደ ስራው ይሄዱ።
እንግዶች ስላሉ እሺ፣ እንግዶች አሉ። ይሄኛው ይሻላል። እሺ፣ አመሰግናለሁ። እንደምን አረፈዳችሁ? እንደምን ዋላችሁ? እንኳን በሰላም ወደ ወደቁትን አንሱ የነዳያን መርጃ ማህበር በሰላም መጣችሁ ነው የምለው። እድለኞች ናችሁ እውነት እነዚህን አረጋውያኖች መጎብኘታችሁ ለእናንተ መመረጥ ነው።
ብዙዎቻችን ብዙ ቦታ ስላለን ማለት ነው። እና እኔም እድለኛ ነኝ እዚህ ቦታ ላይ በመስራቴ። ምክንያቱም ያሉበትን condition እንደ institution እዚህ ቦታ ላይ ታቅፈው የሚረዱት እድለኞች ናቸው። ወደ community ውስጥ ደግሞ በ institution ያልታቀፉ የሕክምና፣ የአልባሳት፣ የምግብ፣ የ counseling፣ ሌሎች service ኦችንም ደግሞ ወደ community ውስጥ እየሄድንም ስራ እንሰራለን። እና በሚያሳዝን ሁኔታ እንግዲህን ያሉበትን ሁኔታ ነው የምነግራችሁ ማለት ነው። እና እንዴት care እየተደረጉ ነው፣ currently ስ ምን ያስፈልጋቸዋል፣ አረጋውያኖች ያሉበትን situation በተወሰነ መልኩ አጠር አርጌ ነግራለሁ ማለት ነው። ተቋሙ እንዳያችሁት ኪዳነ ምሕረት ብዙዎቻችሁ ያው በእናንተ የተቋቋመ፣ አቶ ስንታየው አብዛኛውን ገልጾታል። እና ኪዳነ ምሕረት አሉን እዚህ ተቋም ውስጥ ወደ 175 አሉን። በ community ው ደግሞ ምሳ ፕሮግራም በቀን ውስጥ ውሃም ምግብም በቀን የማያገኙ በሰራተኛና ማህበራዊ ጉዳይ ከእድር ከሌሎች አካላት ጋር አረጋውያን ማህበርም አለ። ከነሱ ጋር በተውጣጣ ሰርተን ለምሳ ፕሮግራም የያዝንላቸው ወደ 100 ሰዎች አሉ። አሁን ላይ ግን 67 ናቸው ተመላላሽ ማለት ነው። Community ውስጥ ደግሞ በየቤቱ የአልጋ ቁራኛ የሆኑ፣ በቀን ውስጥ ምንም አይነት ምግብ ፀሐይን እንደ ምግብ ቆጥረው ካልጋቸው ሲወርዱ የአልጋ ቁራኛ ሆነው bed sore ኡን develop አድርገው BID ጠዋትና ማታ wound care የምንሰራላቸው በአልባሳትም በምግብም በሕክምና እንዲሁም ሌሎችንም አንዳንድ ጊዜ ያው አረጋውያን እርጅና destiny ያቸውንም ስለማያውቁ መቼ ነው እርጅናው የሚመጣበት በራሱ እንደ ህመም የሚቆጥሩም ሰዎች ስላሉ ማለት ነው። እና ይሄን service ይሰጣል የወደቁትን አንሱ። በሚያሳዝን ሁኔታ እነዚህ አረጋውያኖች እንግዲህ ዘመናቸውን ሙሉ ሳይማሩ እኛን አስተምረው የቀን ስራ ሰርተው ዘመናቸውን ሁሉ እርጅና በዚህ ሰዓት ይመጣል ብለው ምንም አይነት የመጦሪያ ብር እንኳን ሳይዙ መጨረሻ ላይ ደግሞ እየተገፉ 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 ጎዳና ላይ ይወድቃሉ ማለት ነው። ህግ ቦታም ሲኬዱ ተሰሚነት የላቸውም። እነዚህ አረጋውያኖች ዘመናቸው social life ያላቸው፣ እድር ያላቸው፣ ብዙ ማህበርን የመሰረቱ፣ ብዙ ማህበራዊ ህይወት ያላቸው መጨረሻ ላይ ግን አብዛኞቹ ከ75% በላይ እዚህ ቤት ውስጥ በቤተሰባቸው የተገፉ ናቸው። አመናችሁም አላመናችሁም።
ብዙ ለሀገሬ የምችለውን ያህል ሰርቻለሁ። እርግጥ አስታዋሽ ብናጣም ጊዜው ባይፈቅድልንም ያለንን አስተዋጽኦ አሳልፈን ያው ጊዜው ለእኛ ስላልተመቸ ያው ህይወትን ለማዳን ነውና ከሀገራችን ያው ወጣሁ። በሱዳን በኩል ደቡብ ሱዳን ነበርኩ የመጀመሪያው ወጣሁት። ለ3 ወር ያህል ከ SPLA ትግል እንትኖች ጋር ቆይተናል። ብዙ 25 ነበር ስንወጣ፣ አራት የሚሆኑ በካርቱም አይሮፕላን ተመተው ሞተዋል ከመካከላችን። እኔም በመሀል ወባ፣ ቢጫ ወባ ታመምኩና ወደ ኬንያ ቀይ መስቀል፣ ኢትዮጵያ International ቀይ መስቀል ወሰደኝ። እንግዲህ ከዛ በኋላ ብዙ አልፏል። ያው የነበረው ሁኔታ ታውቁታላችሁ። ለኃጥአን የመጣ ለጻድቃን ይተርፋል ነውና አብረን ተጠራርገን ወጣን። ብዙ አሳለፍ። ከዛ ኬንያ ትቼ ወደ ዛምቢያ ገባሁኝ። ዛምቢያ ኑሮ ትንሽ ከበድ ስለሚል በ UN አማካይነት ወደ World Lutheran Federation ውስጥ እዛ ገባሁኝ። እንግዲህ የዛን ጊዜ ታስታውሱ እንደሆነ አንጎላ ውስጥ ጦርነት ነበር። ሁለት የተከፈሉ ነበሩ። እዛ እርዳታ እናድል ነበር። ከዛ እንግዲህ ያው አፍሪካ ውስጥ መቼም ሰላም አይሰፍንም፣ ሁልጊዜ ግጭት አለ። ይህም ያው የስልጣን ሽሚያና የጎሰኝነት ስሜት ስለሆነ ወደ ናይጄሪያም ገብቻለሁኝ። ወደ ባንጊም Central Africa ውስጥ ሄደናል። እርዳታ ነው የምንሰጠው። እርግጥ ያው አላማ እስከሆነ ድረስ መስዋዕት መክፈልም አለ። ያ ሁሉ አለፈ። ትንሽ ገንዘብ አከማቸውና እንደገና ዛምቢያ ተመልሼ 150 ሄክታር መሬት ተከራይቼ በቆሎ አመርት ነበረ። ወደ 150 ሰራተኞች ነበሩ። ያው ችግሩ የበቆሎ ዋጋ እየወረደ ስለመጣ ትንሽ ገቢ ስለቀነሰ ስራውን ጋብ አረኩና ሰራተኞቹን compensation ከፍያቸው አሰናበትኳቸው። እኔ በመሀል ግሉቲን የሚባል በሽታ ያዘኝ። እሱን ለመታከም ብዙ South Africa ተመላለስኩ። ያለኝን ቅሪት ጨረስኩ። መጨረሻው መቼም ዞሮ ዞሮ ከሀገር ነው፣ ቤተሰብም ጓደኛም ስላለ ወደ ሀገር ተመለስ አሉኝ። ተመለስኩ። ከተመለስኩ በኋላ እንግዲህ ያው መቼም የሀገራችን ሁኔታ ታውቁታላችሁ። ዛሬ ግለኝነት ነው እንጂ ብዙም ቤተሰብን extended family የመርዳት አቅሙም የለውም፣ ቢኖረውም ፍላጎቱም የለም። የመጣሁት 2006 ነው። ለአንድ 3 አመት ያህል ተረዳሁ። ከዛ ይረዳኝ የነበረ የኔ ልጅ ነበረ። እሱ በመንግስት በኩል ጀርመን ሀገር ለትምህርት ተላከ። ማንም የለም። እንግዲህ ይሄ ድርጅት ስላወቀ ጉዳዩን መጥቶ እዚህ እንዳርፍ አደረገኝ እንጂ እኔ ብዙውን እንግዲህ ደስ የሚለኝ በህይወቴ ውስጥ ሀገሬን በአራቱም አቅጣጫ አውቃታለሁ። እንዳሁን በአራቱም በተፈለገበት አቅጣጫ እንደፈለገ በማይወጣበት ጊዜ ንብረታችንም ሀብታችንም ተከብሮ ይኖር ነበር የዛ ጊዜ። አሁን በሩ በዛ፣ ባዶ ሆነናል። እንግዲህ የእናንተ ኃላፊ ነው፣ በህይወት ያላችሁት እናንተ ናችሁ። ሀገራችሁን ከውስጥም ከውጭም መከላከል ያለ ነው። ብዙ ሰርተናል፣ ብዙ አሳልፈናል። ለእኛ ይጠቅማል፣ ለሀገር ይጠቅማል ብለን ሰርተናል። የፖለቲካ ጉዳይ ነው። ፖለቲካ ይቀይራል። አፍሪካ ውስጥ common ነው። ቢሆንም ያው ግማሹ ሊያነሳን ይችላል፣ ግማሹ ውድቀት ሊከተን ይችላል። ያው የምታነሱትም የምጥሉትም እናንተ በህይወት ያላችሁ ናችሁ። እኛማ አልጋ ላይ ተጣብቀን ቀርተናል።
ለሀብት፣ ለንብረት፣ ለውርስ ሲባል እንግዲህ ተገፍተው ህግ ቦታም ሲሄዱ ያው ተሰሚነቱ የለም፣ አቅሙ የላቸውም፣ financial የለም። መጨረሻ ላይ ወደ ጎዳና ይወጣሉ። ጎዳና ችግሮቻቸውን ለመርሳት ደግሞ ያው አልኮል መውሰድ አለ፣ ሌሎች additional addict የሚሆኑበት ነገር አለ እና እሱ ደግሞ consequence ኡ ምንድን ነው? HIV ህመሙ አለ፣ ካንሰር አለ፣ ሌሎች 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 ከእድሜ ጋር ተያያዥነት ያሉ ችግሮች ይጋለጣሉ ማለት ነው። እና የሚገጥመንም society ውስጥ ይሄ ነው። በሚገርም ሁኔታ አንዳንድ እድለኛ የሆኑ እናት አባቶች ከውሾቻቸው ጋር እናገኛቸዋለን። ልጆቻቸውን ሁሉ አስተምረው መጨረሻ ልጆችም ደግሞ የራሳቸውን life መኖር ስላለባቸው እናት አባቶች ግን ብቻቸውን ወይ አባት ይታመምና እናት 80 90 አመቶች ውስጥ ሆና እሳቸውን ሲያስታምሙም እናገኛለን። እድለኛ የሆኑት። እድለኛ ያልሆኑት ደግሞ ሁለቱም አልጋ ቁራኛ ሆነው የቤት ያው care የሚያደርጋቸውም አይኖርም። መጨረሻ ላይ ቁስሉ ራሳቸው ሲገላቸው እናገኛለን። እና ምናልባት እዚህ ቤት ውስጥ ከ4 5 ወር በፊት የመጣችሁ ሰዎች ካላችሁ አንድ ተድላ የሚባል ምሳሌ ነው የምነግራችሁና wound care የምንሰጠው ጧትና ማታ ነው። ብዙዎቹ እንዳልኳችሁ 85% በላይ የዳይፐር ተጠቃሚዎች ናቸው። ስለዚህ ዳይፐር ለብዙ አመታት ሲጠቀሙ ያው የሽንቱም acidity ው ስላለ እዛ አካባቢ ላይ በጣም ነው care የምናረገው። ከ powder ቫዝሊን ጀምሮ እንዴት ነው፣ ምክንያቱም እስካሁን ባለው ነገር government ራሱ focus አላረገበትም። How to care geriatric ላይ ያሉ እንደዚህ elder people ኦች እንዴት ነው manage የሚደረጉት፣ እንዴት care ይደረጋሉ የሚለው still now የለም። እንግዲህ እግዚአብሔር ፈቃዱ ከሆነ ለመጀመሪያ ጊዜ የወደቁትን አንሱ geriatric center medical center ይገነባል ተብሏል። ወደፊት እንግዲህ ለመጀመሪያ ሞዴል ሆኖ ማለት ነው። እና ቀሪ እድሜያቸው በጣም ትንሽ ናት። አንዳንዶቹ የሳምንት፣ አንዳንዶቹ የቀናት፣ አንዳንዶቹም የወራት ቀሪ እድሜያቸው እሱ እስከሚጠራቸው ድረስ እኛ ፍቅር ሰጥተን care ማድረግ ነው ያለብን፣ ተጠያቂ እንዳንሆን። የወደቁትን አንሱ፣ የሞቱትን ቅበሩ፣ የቆሙትን አስተምሩ ያለው principle ኡ የወደቁትን አንሱ ይሄው ነው። አሁን የቆምነው ሰዎች በዚህ መልኩ ለመማር፣ የሞቱትንም ለመቅበር፣ የታመሙትን ደግሞ የጠማቸውን ለማጠጣት፣ የተራቡትን ለማብላት፣ የታረዙትን ለማልበስ እንደ Christianity ግዴታችን ስለሆነ ሞት mandatory ነው። ሞት አይቀርም፣ ለሁላችንም ጽዋው ይደርሰናል። ነገር ግን ሰው ለምን ሞተ አንልም። እንደ ሕክምና ethics፣ እንደ humanity ም እንደ Christianity ም ሰው ለምን ሞተ አይባልም። እንዴት ሞተ?
እኛ ምን ሳናረግለት ነው? እዛ ጋ እኛ community ውስጥ ስንገባ እኮ በሚያሳዝን ሆነ አቧራ አሞራ ሲበላቸው እናገኛለን። የሚገርማችሁ ሞተው totally ሰውነታቸው ፈርሶ እንዳልኳችሁ አሁን አቶ ተድላን እምላችሁ በጣም ሁላችን እዚህ ቦታ ላይ የምንማርበት ጠዋት ሰርተን ማታ open ነው wound ኡን የምናደርገው። አንሶላ ሁሉ ሙሉ ትል ሆኖ ነው የምናገኘው። እስትንፋሱ እዝች ላይ ሙቀት አለች። ለ6 ወር totally ሰውነቱ ፈርሶ አጥንቱ ብቻ ቀርቶ ግን 6 ወር ቆየ። ምንም አይነት ሌላ ስጋ የለም። Wound care even IV secure ኡም እንዴት ወዴት የት ልናደርግለት እና የቆምነው ለመማር አንዳንድ ጊዜ እንዲህ በስጋ ስንቀጣ ብዙዎቻችን ውስጥ ምን ሰርቶ ነው? እኔ በእርግጥ ከእናንተ የማውቀው ነገር የለኝም። በየዋህነትና በቃ በተሞክሮም ባለኝ ነገር ነው ልናገር የምችለው። የክርስትና ሕይወት እውቀቱ የለኝም። Christianity ውስጤ ግን አለ፣ ፈሪሃ እግዚአብሔር አለኝ እና የምንማርበት ሰው ኃጢአት እንደሰራ የምንቆጥር ሰዎች ስላለን፣ እርጅናን በራሱ ሌላ እርግማን አድርገን የምንቆጥርም ሰዎች ስላለን እና ሰው የዘራውን ነው የሚያጭደው የሚባለውም ቀላል ነገር አይደለም። አቶ ስንታየው የ15 ቀን እድሜ ጠየቀ። መጨረሻ ላይ ግን ይሄው እድሜውን እሱ እንደ አንድ ግለሰብ ለነዚህ ሰዎች contribute ሲያደርግ እንደ government ግን የለም የለም የሚጠይቀን። Still ነው 21 አመቱን አክብረዋል። 21 አመት ግን ቋሚ ገቢ የለውም። የወደቁትን አንሱ። ፀሐይ ላይ የምናወጣቸው አጠቃላይ እንዳልኳቸው የዳይፐር ተጠቃሚዎች ናቸው። ዊልቸር የላቸውም። መኪና ኮንትራት ይዘን ነው ሪፈራል ይዘናቸው የምንሄደው። እንደዚህ አይነት ስራ እየሰራ ነገር ግን ምንም አይነት income የለው። Volunteers ናቸው ጠቅላላ caregiver ኦች volunteers ሆነው ነው የሚሰሩት። እኛ volunteers በሁሉም ነገር ላይ መሳተፍ ይችላል ማለት selective አይደለም። የበረከት ስራ ከሻወር ከግቢ ማጽዳት፣ አጠቃላይ ዳይፐር መቀየር፣ እጅ ማስታጠብ፣ ጥፍር መቁረጥም ይሁን በጣም ነው የሰው ኃይል የምንፈልገው። እኔ ለ3 ወር ብዬ ነበር እዚህ ቦታ ላይ ሳያቸው 3 ወር እስቲ የሙያ ላገልግል። ከ10 ዓመት በላይ በሕክምናው አገልግያለሁኝ። በጣም የሚገርመው ነገር አንድ ባለሙያም አልነበራቸውም እነዚህ ሰዎች። አንድ ለ9 ወር ላብራቶሪው ተዘግቷል። ምክንያቱም ብር ስለማይከፍል ብር የለውም። አሁን ነው ዛሬ እንግዲህ ጤና ጥበቃ ሚኒስትሩ ዶክተር አብይ መጥቷል። ጠዋት ላይ አይታችሁ ፕሮግራማችሁ ታይ ነበረና አጋጣሚ ሚኒስትሮች ስለመጡ ነውና እስቲ ደግሞ ለሰኞ ቃል ተገብቶልናል እና functional የሆነ material እንኳን የለውም። ለእንደዚህ አይነት በጎ አድራጎት ማንም ዞር ብሎ የሚያየው የለም። እኛስ ማህበረሰቡን ቅስቀሳ የምናደርገው እኛ ነን። እነዚህን ሰዎች already ከዚህ ወጥተው sustainable የሆነ income አግኝተው ሰርተው የራሳቸውን life ይኖራሉ አንልም። ቀሪ እድሜያቸው አሁን ትላንት ትላንት ወዲያ ሁለት ሶስት አባቶች ቀብረናል። አሁንም critical የሆኑ በቃ አድሩም የምንላቸውም ሰዎች አሉ። እድሜያቸው በራሱ ማለት ነው። ቢያንስ አንድ ሰው ከሰባት case በላይ ነው የምናስታክመው መድኃኒት የምንሰጠው። አንድ ሰው cancerous ነው፣ gangrene ነው። ምክንያቱም እድሜያቸው በራሱ ያሉበት condition በጣም እንዳያችሁት እርጅናው ከ100 ምናምን ዓመትም በላይ ያሉ ስላሉ amputate ቢደረግ በሕክምና ሕግ ይቆረጥ የሚባል እግራቸው ግን እስከዛ ቢቆረጥም wound ኡ ራሱ ሊገላቸው ስለሚችል በቃ ባሉበት ይሁኑ። Life supporting ነው እኛ የምንሰጠው፣ nursing care ነው። አይድኑም፣ በቃ hopeless ናቸው። እናንተን ሲያዩ ግን hopeful ይሆናሉ፣ ደስተኛ ይሆናሉ። በጣም የሚገርማችሁና የሚጥል ህመም፣ የስኳር፣ የደም ግፊት፣ ሄፓታይተስ አንድ ሰው የአእምሮ፣ ስለዚህ አጠቃላይ ቢያንስ ከሰባት ስምንት መድኃኒት በላይ ለአንድ ሰው እንሰጣለን ማለት case ኡ ራሱ ዳይፐር ላይ ያሉ ማለት ነው። አስቡት፣ በጣም ከባድ ነው። ለ micro second እንቅልፍ የሌላቸው አሉ። አንድ ክፍል ምናልባት ገብታችሁ አይታችሁ ዞራችኋል፣ አረጋውያኖችን ጎብኝታችኋል፣ በኋላ አሳያችኋለሁ። እና ሙሽርነታቸውን የሚጠብቁም አሉ። ለማግባት 86 87 ዓመታቸው ነው። መቼ ነው ባል የሚመጣው? መቼ ነው ቬሎ ማረገው? አሁን ሌላ ውሸት እንትን እንላለን፣ በኋላ ደግሞ ሌላ ውሸት እናዘጋጃለን። ማግባት የሚፈልጉ እናት አባቶችም አሉ። ከባድ ነው። አሁን almost ከ20 ምናምን በላይ ሰዎች አሉ ጠዋትና ማታ wound care የሚሰራላቸው። የቁስሉን part ማየት አጥንታቸው ራሱ ይታያል። Totally body ፈርሶ ነው የምታገኙት። እና ሲጀመር ስናገኛቸው በራሱ ብዙ ነገር lose አድርገው ነው የምናገኛቸው። Mentally ተጎድተው፣ physically ተጎድተው፣ ብዙ ነገር አጥተው የምናገኛቸው ማለት ነው። እና እነዚህን ሰዎች ምንድን ነው መጀመሪያ የሚፈልጉት? ፍቅር ነው። ፍቅር በቃ የወደቁትን አንሱ አቅም ስለሌለው እንጂ በእድሜያቸው ኮሜዲያኖች አሮጊቶችም ሆነ ወንዶች ቢቀጠርላቸው በቃ እነሱ በራሳቸው ደስታ ብቻ ያኖራቸዋል። መደሰት ነው። ምክንያቱም ምን እንደሚያስከፋቸው ምን እንደሚያስደስታቸው እንኳን አታውቁትም። በቃ ያስደስታል የምትሉት ነገር ሊያስከፋቸው ይችላል። ሁልጊዜ በራሳቸው ትክክል የሆኑትን ራሱን repeat እያደረግን ነው እንትን የምንላቸው። Psychologically treat በቃ ፍቅር የመጀመሪያው ነው። ሁለተኛ ምንድን ነው? ሳምንት፣ 2 ሳምንት፣ 3 ሳምንት ወራት የቀራቸው ነው ብያለሁ። አትክልት፣ ፍራፍሬ ብዙዎች focus አያደርጉም። ዳይፐር መጀመሪያው ሆኖ ግን ያሉበት እድሜ በራሱ ለአንድ ሰው 20 30 ፍሬ ስሰጥ እንጀራና ወጥ በቂ ነው አይደለም። ኒዶ ወተት ያስፈልጋቸዋል። በአንድ ኩባያ ወተት ብሰጣቸው ቢያንስ ቀሪ ያለውን እድሜያቸውን ደስተኛ ሆነው መጨረስ ይችላሉ። ይሄንን ብዙዎቹ ያው ድግስ፣ ልደትም ምንም ፕሮግራም ሲያዝ ብዙ ጊዜ invest የሚያደርጉት እንጀራ ወጥ ላይ ነው ብዙዎቻችን ማለት ነው። አንዳንድ ጊዜ በበዓላት ቀን 4000 5000 እንጀራ ይገባል። ብዙ ጎላ ወጦች ይገባሉ። እሱን ለማሰራጨት ደግሞ ሌላ manpower እዛ ላይ invest የተደረገው ግን ለዳይፐር፣ ለፍራፍሬ፣ ለኒዶ priority የምንሰጣቸው ማለት ነው። ለዚህ ቢሆን አረጋውያኖቹም ተደስተው ዛሬ በልተው ነገ ቢሞቱ ምንም ማለት አይደለም። ቢያንስ ቀሪ እድሜያቸውን እዚህ ከገቡ በኋላ እንኳን በየቤቱ ደግሞ እንዳልኳችሁ ፀሐይን እንደ ምግብ፣ ምግብ ማግኘት ሌላ ጉዳይ ነው። ሰው የላቸውም በየቤቱ አሉ ሁለት ታናሽና ታላቅ። አሁን እናታቸው 96 ዓመት ነው። ለ40 ዓመት ሁለት ልጆቻቸውን በማዳበሪያ ፍራሽ ላይ ጣሪያም ግድግዳም በሌለበት ውስጥ care ሲያደርጉ ነው ያገኘናቸው። የሚገርማችሁ አንደኛዋ ደግሞ መናገርም መስማትም አትችልም፣ ማየትም አትችልም። ለ40 ዓመት ግን ራሳቸው ተጧሪ ናቸው። ልጆቻቸውን ግን care ሲያደርጉ ነው ያገኘናቸውና በሚያሳዝን ሁኔታ ነው። በፋይናንስ የለም፣ ሰው የሚጠየቃቸው የለም፣ government ኡም ውስጡ ገብቶ አያቸውም። በጣም በሚያሳዝን ሁኔታ community ውስጥ ሄደን የምናያቸው ማለት ነውና ይሄን service ይሰጣል። የወደቁትን አንሱ። አሁን ላይም care እያደረግናቸው ያሉት እነዚህ ናቸው። ያው ቅድም ብያችኋለሁ። እሷ rape ናት። በአቦ አካባቢ ነው እንግዲህ ይህን ተደፍራ ለ7 ቀን ቆይታ ሰው እንግዲህ እዛ አካባቢ ያሉ society ውስጥ ያሉ ሰዎች ናቸው ሪፖርት ያደረጉት ማለት ነው። እንደዚህ የምታዩዋቸው ከ10 ዓመት በላይ የአእምሮም የስኳርም የደም ግፊትም ክትትል ስናደርግላቸው ነበር። አሁን ሁሉንም አቁመንላቸዋል። አቅማቸውም እየደከመ ሲሄድ አሁን ግሉኮስ ራሱ መቀበል አልቻሉም። 40% ባፋቸው እየሰጠን ነውና እንግዲህ ይሄ ነው መጨረሻቸው። ከ10 ዓመት በላይም በዳይፐር ነው የኖሩት። ቢያንስ ሶስት አራት case በላይ ነው እንግዲህ የያዙት ማለት ነው። ጀርግዬ ደህና ነሽ አይደለ? ቅድም አሁን እንዳልኳችሁ እዚህ ቤት ስገባ በእጇ የምትሄድ ነው። ለብዙ ወራቶች paralyze ሆና መራመድ አትችልም። እሷም እንግዲህ አሁን ላይ ግን ቤቷ ያለን ነገር ስትኖረው የነበረውን ነው የምታወራችሁና አይምሮ መድኃኒት እንሰጣታለን። ያው ጥሩ ህይወት የኖረች ግን ያን እዛ ጋር ያለው ነገር አሁን ላይም አሁን ጀርጎ ይሰጥሻል።
ንብረት አለኝ። አሄድ ሰው አይደለሁም።
እውነትሽን ነው አለሽ እኮ። ቡና አፍሊስ ግን ክፍልሽ እስቲ ለነዚህ እንግዶች እንግዳ እንግዳ አዎ አፈላልሻለሁ።
ታፈያለሽ?
ልጅቱን አስተባብሪና ስኒ ምናምን ደርደሽ ጠብቂኝ እዚህ ክፍልሽ።
እዚህ ቡና ያለ ማዶ።
አዎ። ማዶ ላይ ነው። እሺ በቃ ሄደሽ አታመጭልንም?
አይ።
ይቅር። እሺ በቃ ይቅር። አለሚቱ akkam jirtu? ቆይ እስቲ እልሽ ከአሜሪካን ሀገር ነው የመጡት እና
አሜሪካን ዲሰድሳ ሸገር ያድፈን ከነንሽ።
ሙዚቃውን እኮ እንድትልልን ነው። አዎ ጀርግዬ፣ ለምንድን ነው? አዎ ዘፈን ነው። ለሌላ እኮ አይወስዷትም እኮ ጀርጎ፣ እኔን ታምኒኛለሽ አይደል?
የሴትየው ቆጮ ትቆርጥ ብለሽ
አይደለም፣ ቆጮ ልትቆርጥ አይደለም። አለሚቱ ሰላም ነው?
እሺ በይ።
አሁን እኮ እንግዶች መጥተው እርስዎን ላስተዋውቅ ነበርና ያቺ ዜማዎት ያቺ ሙዚቃ ምንድን ነበረች? እና አሁን ደግሞ ብርድ ልብስም ይዘውለት ፎጣም ይዘው መጥተዋል። በቃ ብዙ ነገር ነው የመጣሉት። አለሚቱ እስቲ የአባይ ውሃ ሞልቶ፣ ውይ አለሚቱ ኧረ ስሞትልሽ።
ምን አለች?
የአባይ ውሃ ሞልቶ እስቲ ዝፈኝ በያት በኦሮምኛ።
ምን ታደርጋለሽ? ቸጋሻችሁ ፍራንክ ታገኛለሽ።
አዎ ፍራንክ ታገኛለሽ።
ትራጫለሽ። አባ ውሃ ሞልቶ በይ።
አዎ አባይ ውሃ ዳርዳሩን ይፈሳል።
አዎ እሰይ።
ጎረምሳ ተኝቶ ሽማግሌ ያብዳል። ታዲያ አሮጊት አያብድም እንዴ? አያብድም?
ያ ሁሌ ሙዚቃ የአባይ ውሃ ሞልቶ ዳርዳሩን ይፈሳል፣ ጎረምሳ ተኝቶ ሽማግሌ ያብዳል። በቃ ይሄ የእሷ ሙዚቃ ነው እና ትጨፍራለች። ግን ሰሞኑን እንትኗ ጥሩ አይደለም እና ያው ደስ እነዚህ እናቶች እንግዲህ እንዲህ ነው የምታዋቸው ናቸው። እህታችን ሰብለ ትባላለች። 12 ዓመት ነው HIV መድኃኒት ስትወስድ ያለችው። አሁን ስትሮክ ላይ ያው ነርቮች አላት። ሌላም related የሆነ disease ኦች አሉ። Almost ከአራት አምስት በላይ ነው መድኃኒትም ለሷ የምንሰጣት። በጣም የሚገርም ትህትና ያላት እህት ናት፣ እውነት ለመናገር ማለት ነው። እንዲህ ያው ብዙ ነገር አለን። እንቅፋት ሲመታን ለአንድ ቀን እንኳን ቤታችን ብናርፍ ምን ያህል feeling እንዳለን፣ እነዚህ እናቶች ግን እንደምታዋቸው ነውና ይሄን ይመስላል እዚህ ክፍል ያሉትና እናታችን ገብርኤል ግቢ ውስጥ ነው ያገኘናቸው። የአእምሮ ህመምም አላቸው። ያው አሁን ላይ ትንሽ እየደከማቸው ነው የመጣው። እዚህ ክፍል ውስጥ አብዛኛው almost በሚል critical ኦች ናቸው። የወደቁትን አንሱ ምን እየሰራ ነው? ከኛ ምን ይጠበቃል? እንዴት አድርገን ነው አብረናቸው ስራ የምንሰራው? እኛም እንዳልኳችሁ ወጣቶችም አሉ። አዲስ አበባ ዩኒቨርሲቲ መምህር የሆኑ ዶክተሮች፣ ዳኞች በጣም ብዙ ነው የወደቁትን አንሱ የያዘው። ስለዚህ እኛም ነገ ዕጣ ፈንታችንን አናውቀው። ልብስ ለብሰን ነው ጤነኛ የምንመስለው። ለ5 ደቂቃ ስንወድቅ ግን ስንበሰብስ በቃ እንሸታለን። ሰዎች እንዲህ ነን በቃ። እነዚህም አባቶች መድረክ ላይ ጠቢባኖች አድዋ አድዋ አድዋ፣ በአድዋ ውስጥ እነዚህ እናት አባቶች ጎዳና ላይ የወደቁ ሰዎች ናቸው። ሌላ ምንም ኢትዮጵያ የእነሱ መገለጫ ናት። ዛሬ ግን ፊታችንን አዞረንባቸዋል። ወድቀው እንኳን ስናገኛቸው time የለንም፣ ጊዜ የለንም፣ አናነሳቸውም። ውሃ ውሃ ቢሉ ጉሮሯቸው እዛው በተቀመጡበት ቆስለው በስብሰው ይኸው አባ እንግዲህ ያሉ አቶ ዘላለም ምላችሁ ጠዋትም ቀንም ማታም ሲከታተሏቸው በጸሎት ነበርና ሰውነታቸው ጠቅላላ ፈርሶ ነው። ጠዋትም ማታም ነው care የምናደርገው ብያችኋለሁ። ሰውነታችን እንዲህ ነው ሲፈርስ በቃ መጨረሻ ላይ በእውነት የምላችሁ እዚች አካባቢ የተወሰነች ስጋ ነበረች፣ ሌላማ ጠቅላላ ፈርሷል። መጀመሪያ diaper area ውን የጀመረው እያለ ከጉልበታቸው በታች አለቀ ያለ ግን እንደዚህ ሆነው ይሞታሉ ካልንበት 4 ወር 5 ወር ቆየ። አሁንም ያሉት አረጋውያኖች እንደዛ ነው፣ የሳምንት እድሜ ያላቸው ናቸውና እንጠይቃቸው ነው። እኔ ይህችን መልእክት ብቻ ነው እንጠይቃቸው። እኛ ውስጡ ስላለን ነው ይሄንም ስሜታዊ ሆኜ ብዙዎቹን ፀሐይ አብዛኞቹ በሰው እጅ የሚጎረሱ ናቸው። የበሰለ ነገር አጠገባቸው ቢቀመጥ እንኳን መብላት አይችሉም። እኛ ተጠያቂ ነን። መብላት አይችሉም፣ መሄድ አይችሉም፣ መራመድ አይችሉም። በቃ አንደበት እንኳን የላቸው መራቤ ለማለት ማለት ነው ብዙዎቹ። ስለዚህ የወደቁትን አንሱ እንግዲህ እንዳልኳችሁ ለ3 ወር ብዬ ገባሁኝ። አሁን volunteer ስሆኝም ለትራንስፖርትም እየታሰበልኝ እነሱ ጋር እየተመረቅኩኝ ጠዋት መጣለሁ፣ ማታ ሄዳለሁ። አንዳንድ ጊዜ 3 ሰዓት 4 ሰዓት እናልፋል እዚሁ እና ማታ እንመጣለን ሌሊት ላይ ችግሮች ካሉ ማለት ነው። እና በዚህ ሁኔታ ነው እንግዲህ care እያደረግን የምንገኘው። በጣም ነው የማመሰግነው። እንግዲህ ያሉበት ሁኔታ ይሄ ነው። Detail አልገባሁም። Time ኣችሁ አቶ ስንታየውም ያው ብዙውን ስላለ ማለት ነውና ይህንን service መስጠት መቻል አለብን። እኛ ተጠያቂ ነን። እኛ ልንጠይቃቸው ልንንከባከባቸው ይገባናል። አረጋውያኖች ለኛ ዋጋ ከፍለዋል። እንዳልኳችሁ community ውስጥም ስንገባ ከውሾቻቸው ብቻ ያሉት ልጆች ያው አሜሪካን ሀገርም ሌላም ሀገርም በስራ አሉ። ግን እንደ institution government ደግሞ የአረጋውያን መጦሪያ ማዕከል ኢትዮጵያ ውስጥ ስለሌለ ልጆች ቢያንስ contribute የሚያደርጉበት ነገር ቢኖር እነዛ እድሜያቸው መስራት የሚያቆምበት ደረጃ ላይ በ institution ይታቀፉ ነበረ። የለም። አሜሪካን ሀገር አሁን ተሞክሯቸውን share የሚያደርጉን ሰዎች አሉ። ሕክምና፣ የአልባሳት፣ ሌሎች የምግብ ራሱን የቻለ government ይረከባቸዋል። ለዛ ለ institution ኑ አገልግሎት የሚሆን ማለት ነው። ስለዚህ ወጣቶችም ልጆቻቸው የራሳቸውን ስራ መስራት ይችላሉ። Family ያለኝ ብለው እዛ አያስቡ። ብዙዎቹ ግን አሁን በየቤቱ እኮ ስንቱ ስራውን አቁሟል። እናት አባቱን እየጦረ አይደል? እሱ መስራት አለበት እኮ እነሱን ለመጦር። ግን ያለው የ government situation ኑ በራሱ መልካም ስላልሆነ እንደ አንድ ግለሰብ አቶ ስንታየው ከዛ critical ነገር ውስጥ ሰውነቱ በጉንዳን ተወሮ ተልቶ እግዚአብሔር ታሪኩን ቀይሮ ደግሞ ለነዚህ ሰዎች መነሻ ከሆነ እኛም ደግሞ የራሳችን እነሱ ከማለታችን በፊት እኔ ምን ላድርግ የሚለውን ስናደርግ እስቲ እንደ ሀገር ደግሞ እንደዚህ እንደ ቤተክርስቲያን እንደ ኦርቶዶክስ ተዋህዶም ብዙ ስራ መስራት ይቻላልና በጣም ነው የማመሰግነው። ከዚህ አላበዛባችሁም።
የሰው እርዳታ የሚፈልጉ ናቸው። እንዳያችኋቸው አንድ ሰው ቢያንስ 7 8 case ይዞ ነው። መድኃኒትም የምንሰጠው እንደዚሁ ነው። ጠዋት፣ ቀን፣ ማታ። አብዛኞቹ ቁስል ላይ ያሉ ናቸው። የዳይፐሮች ከ10 ዓመት በላይ ዳይፐር ላይ ያለ ሰው አለ። ጠቅላላ ጠዋትና ማታ wound care የሚሰራላቸው ናቸውና እሁድ እሁድ የሚቆርቡ እናት አባቶች አሉ። ተቋሙ ይሄንንም ስራ ይሰራል እና ያው በቤተ ክርስቲያን ስርዓት ህግ የሚያስፈልጋቸውንም ትምህርት ያስፈልጋቸዋልና በሁሉም መልኩ አስተዋጽኦ ማድረግ ይቻላል። ተቋሙ ሙስሊም፣ ክርስቲያን፣ ሌላም የእምነት ተከታይ አይለይም። ብዙ ሙስሊሞች አሉ፣ ብዙ ጴንጤዎች አሉ፣ ብዙ የኦርቶዶክስ ተዋህዶ ተረጂዎች አሉ። ተቋሙ ሁሉም ቦታ ላይ ነው ስራ የሚሰራውና እነዚህን አረጋውያኖች መርዳት መቻል አለብን። የኛ የክርስቲያናዊ ግዴታ ነው። ማንም ጠይቆን ማንም እንትን ብሎን ሳይሆን በራሳችን የምናደርገው ነገር ነውና የወደቁትን ካላነሳን፣ የሞቱትን ካልቀበርን፣ የቆምነው ደግሞ በዚህ መልኩ ካልተማርን ምንም ክርስቲያንነት የለም። እኛ ወደዚች ምድር ስንመጣ something add ለማድረግ ነው የመጣነው፣ ግዴታችን ነው። በቃ ካልሆነ ህሊናም rest ያጣል እኮ። ብዙዎች እውነት shock ውስጥ ይገባሉ። ሙሉ እድሜያቸውን የሚረግሙም አሉ። ይሄን ቦታውን እነሱን ሲያዩ ማለት ነው። መጸጸት መቻል በራሱ ወደፊት አንድ እርምጃ ለመሄድ ያበቃናልና እግዚአብሔር ይርዳችሁና በወር ውስጥም schedule አውጥታችሁ አይሞላም። ይሄ ስጋዊ ህይወት አይሞላም። እውነት በቤተ ክርስቲያን ተቋማት ፊት ለፊት እንኳን ስንሄድ አባታችን ሆይ ብለን እንኳን ጸሎት ለማድረግ ጊዜ የሌለን ሰዎች ናቸው እና ህይወታችን ብትንትን ያለ ነው። ስርና ጫፍ የለውም። በቃ አንደሰት፣ በምናገኘው ነገር አንደሰት። ህይወት እንዲህ ናት። በቃ ራስን ጥንቅቅ አድርጎ መስጠትን ይፈልጋል። እነዚህም ሰዎች ራሳችንን ስጥት ስናረጋቸው ከልባችን ሲሆን ነው በረከቱም እኛ ላይ የሚደርሰው፣ የመረቁትም የሚደርሰው፣ ሁሉ ነገራቸውን ይዘን ማለት ነው። ስለዚህ እነዚህ ቤት ውስጥ የሚረዱ caregiver ኦችም አጠቃላይ እንክብካቤውን የሚሰጡ የሚያገለግሉ ሁሉ ነገሬ ናቸው። አረጋውያኖች እኔ እነሱን ማገልገል ግዴታዬ ነው። በቃ ፈጣሪም ያስጠይቀኛል ብለን ራሳችንን ካልሰጠን አይሞላልንም። ስለዚህ እግዚአብሔር ይርዳችሁና ወደዚህ ተቋም እንድትመጡ ሰዎችንም እንድትነግሩ መልካም ፈቃዱ ይሁን፣ ይርዳችሁ ነው የምለው። ሌላ ምንም የምለው ነገር የለም። አመሰግናለሁኝ።